መሄድሽ አስፈላጊ ነገር ነው ብዬ አላስብም። እሰጥሻለሁ እኮ እሰጥሻለሁ፣ ግን ቆይ መጀመሪያ አስቢበት። እግዚአብሔር
እኮ ስጠኝ፣
አስቢበት መጀመሪያ እሰጥሻለሁ። ይሄ ፓስፖርትሽ የትም አይሄድም፣ እኔ ጋ ነው። እሰጥሻለሁ። እንዴ ምን
እኮ ስጠኝ።
መሄድሽ አስፈላጊ ነገር ነው ብዬ አላሰብኩበትም።
እንዳንጣላ ይኸውልህ፣ እኔ ያው መጨቃጨቅ አልፈልግም። እንደዚህ መሆኑን ቢያውቅ ኖሮ ሲጀምር አልመጣም ነበር። ገባህ?
ወይኔ እኔ እኮ እየነገርኩሽ ነው። እኔ አሁን መጀመሪያ መረጋጋት አለብሽ አንቺ።
እኮ እረጋጋለሁ። ስጠኝ።
አስፈላጊ ነገር አይደለም እንደዚህ። ቆይ እሰጥሻለሁ ሶፊያ።
ኧረ ጆ በእናትህ ባላ እኔ እሄዳለሁ። ገባህ?
እኮ እሰጥሻለሁ። ጌታ ምስክሬ እሰጥሻለሁ። እንዴ እኮ ተረጋግተሽ አስቢበት። እንደዚህ በውሳኔም ኧረ በጌታ ስም እንደዚህ መወሰን የለብሽም በተአምር ማለት ነው።
በጣም ጭንቅላት እየተማመ ነው። ስጠኝ እባክህ
እኮ መጀመሪያ አሁን ተረጋጊ። ይሄን ፓስፖርት ማለት ነው እኔ ጋር ይሆናል፣ እኔ ጋር ነው የሚቆየው። አንቺ አረብ ሀገር የሚሄድን ሀሳብሽም ማለት ነው መተው አለብሽ ብዬ ነው የማስበው። በቃ በቻልነው አይ የሴትዮዋን ብር በቻልነው መጠን መመለስ ነው።
እኔ ሰርቼ እመልሳለሁ። ችግር የለም ስጠኝ።
እኔ እጅግ አሰሪም እኮ አይደለም የምልሽ፣ ግን እዛ ሄደሽ ድጋሚ እንትን እንድታይ አልፈልግም። ድጋሚ ወደ
በመጀመሪያ የምለዋለኝ ማለት ነው ሶፊ እህታችንን group እንክፈትላትና የቻልነውን እናዋጣላት ብያችኋለሁ። ቅድም ከማን ቤት ነው እንደዛ ብያለሁ። አሁንም ደግሞ እህታችንን ሁለተኛ ስደት ከምትሄድ በቃ የኛ ይበቃል ማለት ነው። ስደተኛ እህታችን ከሀገር ገብታ ሁለተኛ ሌላ ስደት እንደገና ሌላ ታሪክ ከምትገባ ብር እናዋጣላትና ከሀገሯ ላይ ዘና ፈታ ብላ ትቀመጥላለው። ይህን እንግዲህ ይህን መልእክቴ share share እያረጋችሁ በቃ እንርዳት ማለት ነው። ሲቀጥል እንግዲህ የሶፊን ብር ዘረፈች የተባለችው ሴት እውነታውን ነግራችኋለሁ፣ ተናግራለች ማለት ነው። አስጠጉኛለች። አንዲት ምስኪን ሴት በር ላይ ነበረች እና እኔ አቅርቢያት ያኔ በቃ በጣም አዝኜላት ምናምን ከዛ አቀረብኳት፣ ቤት ያስገባኋት ዘረፈችኝ ምናምን የምትለው ይሄ የማይመስል ነገር ነው ሶፊዬ። እውነት ለመናገር ቪዲዮ ለመስራት የማትጭሩት ጉድጓድ የለም ማለት ነው። እና ሲቀጥል እንግዲህ እነማን ናቸው? እና በጋዝም መጥተዋል ማለት የአብርሽና ሩታ መጥተዋል ዛሬ። የሶፊዬም አንዳንድ ነገር ልበል እና ሀይሚሻ መጥተዋል ማለት ነው። ሲቀጥል ሲቀጣጥል እንግዲህ ሶፊዬ መቼም ሶፊዬ አቤት ሶፊዬ፣ እናንተ ግን እኮ ሶፊ ምስኪን ናት፣ የዋህ ናት፣ ሞኝ ናት ምናምን የምትሉ ሰዎች አላችሁ። የፈጣሪ ያለ ውለውሸት ይህን ያክል ጉድጓድ መቆፈር ጭራሽ ጭራሽ በምስኪን ሴት ላይ በአንድ በድሃ ላይ ትቀልጃለሽ፣ በዛ ላይ ታደርግ። ኧረ ጥሩ አይደለም፣ የእውነት የእውነት ጥሩ አይደለም። ሲጀመር ይሄ ነገር እውነት ቢሆን የሆነ በቃ ላል አንድ ቪዲዮ ሰሪያለሽ፣ በቃ የሆነ የሰው ብር ካለብሽ ኧረ በጣም እንትን ይላል። አንቺ እኮ ቪዲዮ ለመስራት እዛም ትሄጃለሽ፣ ብር ስትዘርፌ እዛም ትሄጃለሽ። እኔ እንደኔ እኔ አሁን እንዳልኩት መጀመሪያ ላይ ውዶችዬ፣ ሶፊ ልክ ለፈኪ ባለፈው እንደዚህ ገንዘብ ዳለብኝ ምናምን ብላ ለፈኪ ብር እንደተሰባሰበላት ፈኪ ያደረገችው ለምን ይቀርብኛል ብላ ያመጣችው የፈጠረችው idea ነው እላለሁ ሶፊዬ። እና እንዳለችውም እንግዲህ የመዳም ቅመሞች መቼም ቸር ናችሁ፣ ስጥ ይሰጥሃል ነው። Group እንክፈትላትና ለሶፊ ብር እናሰባስብላት። እውነቴን ነው የምላችሁ። እና ይሄ መንገድ በቃ የምታዘጋጀው ዝም ብላ በቃ ያው ለዚህ ነው ማለት ቀጥታ እንደዚህ ነው ብር አሰባስቡልኝ ያስፈልገኛል ከምትል ተዘርፌ ሰርቼ ከፍሏል። እኔ የምልሽ ሶፊዬ ማለት ነው በወር የአረብ ሀገር ሴት የምትበላውን ደሞዝ ማለት ምሳሌ ጠለም ምናምን ከሆንሽ 1000 ሪያል 1000 ሪያል በጣም እኮ ብዙ ነው የምታገኙት በዩቱብ። ለምንድን ነው ፈጣሪሽን የምታማሪው ማለት ነው? እንደ እጥፍ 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 እኮ ነው ዩቱብ የሚከፍላችሁ። በጣም ደግሞ ይታይልሻል። በዚሁ በማለቃቀስሽ በመዋሸትሽ ብዙ ስለሚታይልሽ እኮ ብዙ ቢያንስ ግማሽ ሚሊዮን እኮ በወር ታገኛለሽ ማለት ይቻላል ማለት ነው። ወይ 300,000 በወር ታገኛለሽ። የዚህን ያክል ፈጣሪን አትፈሪም ግን አታመሰግንም? ፈጣሪ ሁልጊዜ ሮሮ ሁልጊዜ ለቅሶ ማን ነው የምን ቁስል ነው ያላት ማለት ነው። እና ሁልጊዜ እንደዚህ ማለት ደግሞ ሊሄድ ነው። አንተ ፓስፖርት ዝም ብሎ ነው እንደሚካሄደው እናንተ ጋር ማለቴ famous ኦች ስትበሩ ወደ አረብ ሀገርም ስትሄዱ ወደም ስትሄዱ ምንም ሳታወጣጡ ምናምን ዝም ብላችሁ ቲኬት ቆርጣችሁ ነው እንደ የምትበሩት። የእናንተ መንገድ በጣም ቀላል ነው፣ የተዘጋጀ ነው መንገዳችሁ። በቃ እንደዚህ ዝም ብላችሁ ነው ተሳፍራችሁ የምትሄዱት። በአየር ነው የምትሄጁ፣ በመኪና አልገባኝም። አንቺ እኮ በመኪና እንደዚህ ያለ አይደለ? ከወሎ አዲስ አበባ የገባንበት ምናምን መኪና የምንመጣው አለ አይደል? ባሱ በሱም እንደምትሄጂ ዝም ብለሽ ገብተሽ እኮ ሂሳብ ከፍለሽ የምትሄጂ ነው የምትመስሊው ነው። አንቺ ገና process ያስፈልጋል ምናምን ነገር ሊሄድ ነው። ተው አትገደኝ፣ ጥርግ በይ። አላበዛሽውም እንዴ? ጥርግ በይ ሶፊ። ጭራሽ ጭራሽ በምስኪን ሴት ዘበኛ የለም እንዴ እናንተ የምትኖሩበት ቤት አለ እኮ።
እንዴት አንቺ በድሃ ላይ ትቀልጃለሽ? አንዲት አስጠግቻት፣ ኧረ በጣም እንደማትይው የለሽም እንዴ? አንዴ በቶፊቅ አልሽ አልሽ እሺ አልን፣ እሱም ዝም አልሽ። በቃ እኔ ገንዘብ አለኝ እሱ ገንዘቤ እንደዚህ ሆኖ እሱም ብዬ አልሽ እሺ አልን። ሴት ነሽ ከጎንሽ ሆን። አሁን ደግሞ በፈኪ መጣሽ፣ እሷም ትታሽ በቃ ናቀች ተወችሽ ማለት ነው። አሁን ደግሞ በሌላ በድሃ መጣች። የፈጣሪ ያለ አንቺ ከምን ሆነ የተፈጠርሽ? ዘመድ የለሽም ግን ማለቴ እንደዚህ ስትሆኝ እናት አባት ላያዩሽ ይችላሉ። ወንድም እህት የለሽም። ሚዲያ የሚጠቅም ነው ነግረሻቸውንም እንደምትሰሪ ይሄን የምትሰሪ ውሸት እንደሆነ ነግረሻቸውን ዝም ያሉሽ እንጂ የዚህን ያክል እሮሮ መከራ አንቺ አረብ ሀገር ተቀምጠ ደግሞ እኮ 6 ወር በ6 ወር ነው ኢጃዛ የምወጣው እኔ ጎበዝ ሰራተኛ። ኧረ ወዲያ እነማን ጋር ነበር ስትሆን? እነ አልማዝ ጋር እኮ ነው ስትመናገግ የምናይሽ የነበረው ሪያድ ላይ ማለት ነው። ደግሞስ አንድ ወር ሰርተሽ በሰራሽበት የሆነ በጠጣሽ እየገዛሽ አለ እንዴ ስትዘንጪ ፎቶ ስትነሺ ምን ምንሽ ነው? እስኪ ጎበዝ ሰራተኛ በ6 ወር አንድ ጊዜ ኢጃዛ የምትወጣ ሴት የምትመስሊው እንደ ቲክቶክሽ እኮ ይመሰክራል። ስትቁላሊ አይደለም እንደምት የኖርሽው ሳኡዲ አረቢያ ላይ ተቀምጠሽ መቼ ነው ጠንክረሽ ከሰራሽማ እኮ ቤት ሊኖርሽ ይችላል፣ ገንዘብ ሊኖርሽ ይችላል። ጠንክሮ የሰራ ሴት አረብ ሀገር ገብቶ ጠንክሮ የሰራ ሴት ብዙ ነገር ይኖረዋል። አንቺ አንድ ወር ሰርተሽ እየዘነሽ 2 ወር እያረፍሽ እየተቀመጥሽ እየተኛሽ እንዴ በጣም እኮ አበዛሽው፣ በጣም አበዛሽው። ተፋሽና ሁሌ ሮሮ ሂጂ ጥርግ በይ። አይደለም አይደለም ዱባይ ሳኡዲ ለምን ገሃነም አትገቢም? አብሬሽ አብሮኝ የሚሄድ ይፈልጋሉ አለች። ቶፊቅና አብሬሽ እንሄድ የምትፈልግ ኧረ በጣም ነው ያናደርሽኝ። እኔ ሴት ልጅ ናት መናገራት አልፈልግም ብዬ ልናገርሽ አልፈልግም ነበር፣ ግን ሁልጊዜ ሮሮ ሰለቻችሁን። ዛሬ ደግሞ እነ አበጋዝ ማለት እነ አብርሽ ሩታና እነ ዳኒ ድራማው እንደሰለቸን ሲያውቁ በቃ ይቅርታ ብያለሁ ምናምን። በነገራችን ላይ ዳኒ ይቅርታ ያለው እነማን እንደሆነ እኔ እነግራችኋለሁ። ዳኒሻ የኔ ቆንጆ ማለት ነው። የኔ ቀብራራ ይቅርታ ያለው ማንን መሰላችሁ? ቲክቶክ ላይ ጓደኞቹ የውሸቱን ድራማ ማርያምን እግዚአብሔር እውነቴ ነው እያለ የማለበት እሱ በጣም ስለጸጸተው ለእነሱ ነው ይቅርታ ያለው እንጂ ለእናንተ ወይም ለአብሬሽ ለሩታ ወይም ለበጎቹ አይደለም። በጎቹ አዳምጡ። አብሬሽና ሩታን አይደለም ይቅርታ ያለው፣ ምክንያቱም ተመካክረው ነው የሰሩት ድራማ እንደሚሰሩ መቼም አንደኛችሁ አንዳንዶቻችሁ ታውቃላችሁ። ግን ይቅርታ ያለው ለበጎቹ ሳይሆን በቲክቶክ ጓደኞቹ live ራሱ መግባት ትቶ ነበር ዳኒ ማለት ነው። ምክንያቱም ሲገባ ተሰቅለው ምንድነው አንተ የምትሰራው ይሄን ነገር ለምን አትተውም ውሸት አይደለም ምናምን ስለሚሉት ተወ በቃ መግባት አልቻለም ነበረ። አሁን የቲክቶክ ጓደኞቹን እንዲሁም በዩቱብ አንዳንድ ማለት የሚያከብሩት ለሱ አሉ አይደለ? ለነሱ ምሳሌ ለእኛ ለ royal family ዎች ማለት ነው ለእነሱ ይቅርታ አለ። ምክንያቱም እኛ ከውሸታሞች ጋር ተደብልቆ ዳኒ ውሸታም መባል የለበትም። እንደዚህ አይነት የረከሰ ስራ መስራት የለበትም። እና ለዛ ነው ከርካሾች ጋር ከገንዘብ አምላኪዎች ጋር ተደብልቆ ዳኒ ቀብራራው መጃጃል በቃ መበላሸት ስለሌለበት ለእኛ ይቅርታ ጠየቀ። ገባችሁ እንጂ አብርሽና ሩታን አይደለም። አብርሽና ሩታ ጋር እኮ አብረው እኮ አንድ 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 ግቢ እኮ ናቸው። እና ይቅርታ ያለው ለጓደኞችና ለ royal family ለእኛዎች ነው ማለት ነው እንጂ በጎቹ አይደለም። ለእናንተ ጀምር ይቅርታ አያስፈልጋችሁም። እንደውም መገረፍ ነው ያለባችሁ ማለት ነው። እና እንደዛ ነው እላችኋለሁ። እንግዲህ ሲጨንቀው አብረሽ ድራማው አለቀ። ተመስገን አልሐምዱሊላ አለቀ። በቃ እንደው አለቀ ግልግል አልን። እንደ ሁለተኛ እያዝባች እንደዚህ የተግማማ ድራማ ባታመጡብን ምን አለበት ማለት እና ደግሞ አንድ idea ይዞ ይመጣል። በቃ የሆነ ይዞ ይመጣል። Surprise ያደርጋችኋል። መቼም ፈርዶባችኋል በጎችዬ ማለት ነው። እና ሲቀጥል ደግሞ ሀይሚሻን ደግሞ prank አድርጓታል ብሩክ። ሀይሚሻዬ ሊሄድ ነው ምናምን ብሎ ግን ብሩክ ማለት ነው ከሀይሚሻ ጋር ስትሄድ ነው የሚያምርብህ። ብቻህን ምንም አያምርብህም። በቃ ምንም አያምርብህም። ብቻህን አብረህ ሀይሚ ቅመሟ ጋራ የትም ስትሄድ ያምርብሃል። አላዛርና ሄሉ መጥተዋል ዛሬ። ምን መሰላችሁ? እኔ እነሱን ሰዎች በቃ ማጣመር አለብኝ። እውነቴን ነው የምላችሁ፣ ማጣመር አለብኝ። ይጣመራሉ በቅርብ እላችኋለሁኝ። እና ሶፊዬ እንደው የማትገቢበት የለሽ የማትነኪው የለም። እንደ ወይኔ እንደ ወይኔ አንቺ ምን ሆነሻል? እና አረጋጊው የኔ ቆንጆ አረጋጊው፣ ሶፊዬ አረጋጊው የኔ ቆንጆ። ጥሩ አይደለም፣ የምር ጥሩ አይደለም፣ ለጤናሽም ጥሩ አይደለም። አሞኛል፣ ደክሞኛል፣ ተበድያለሁ፣ ብር ልካልኝ ምናምን። አሁን አንቺ ማን ብሎ ሰው ብሎ ነው እስኪ እንዴ ምን ሆነሻል? ወንድምት ባልታመመበት ሰዓት ለአንቺ ብር አስቀምጭልኝ ብላ የምትልክ የአረብ ሀገር መጅኑን። ለነገሩ ገቢ እኮ ናቸው የአረብ ሀገር ሴቶች ግማሾቹ ማለት ነው። እንደኔ አይነቱን አይጨምርም። እና እንደዛ ያለብኝ ምናምን ክፈይ፣ በወር ቢያንስ 300,000 200,000 ይከፈልሻል፣ ክፈዩ። ለምን ነው ስድስት ስድስት አደረቅሽን? በቃ እኛ አልሽብን ጠፋችን በፈጣሪ ወይም ሂጂ በቃ ሂጂ። ውዶቼ like፣ subscribe፣ share አድርጉ። ምድረ ውሸታም ሁላ እንቃወማለን። እሺ አዎ፣ like፣ subscribe፣ share አድርጉ። የመዳም ቅመም ከመዳም ኩሽና ሁላችሁንም ወዳችኋለሁ። Okay።